የተሟላ ነው። ይህንን የሰማ መስለም የሚፈልገው ከሃዲ ወይ ደግሞ እስልምናን መረዳት የሚፈልገው ከሃዲ ሙስሊሞችን በሚመለከት ጊዜ ግን እስልምናን ላያቸው ላይ አይመለከትም። በተወሰነ መልኩ ሊያዩ ይችላል። በእርግጥ ግን ተሟልቶ አይመለከትም። ለዚህ ነው እኛ ራሳችን ግርዶ እየሆንን ያለ ነው። አንዳንዶቹ እንዳይሰልሙ፣ አንዳንዶቹ ደግሞ ወደ ሱና እንዳይመጡ በር እየዘጋን እንደሆነ ልናውቅ ይገባናል። በስራዎቻችን፣ በንግግሮቻችን። ከማ ቃለ እንዳለው አሐዱ ልሙስተሽሪቂና፣ ከሙስተሽሪቆች ውስጥ አንዱ፣ ሙስተሽሪቅ የሚባሉት በእንግሊዝኛ orientalist የሚባሉት ናቸው። እነዚህ orientalist ኦች ስራቸው ምንድነው? እስልምናን ማጥናት ነው። እስልምናን ያጠናሉ። ለምን? እስልምናን ለማጥቃት። والعياذ بالله። ተመልከቱ፣ ሰው እስልምናን ለማጥቃት እስልምናን 10 ዓመትና 20 ዓመት ይማረዋል። እኛ ግን ይህንን የተዋበ ዲን ተሸክመን لا إله إلا الله محمد رسول الله እያልን፣ ቁርአን መመሪያችን ነው፣ ሐዲስ መመሪያችን ነው እያልን ግን አንድ ዓመትና 2 ዓመት እንኳን መማር ተስኖናል። አሳፋሪ የሆነ ነገር። የዱንያ ወሬ ሲሆን ቀን ተሌት ይወራል እኮ ያለምንም ድካም። አንድ ሰው ከምድር ተነስቶ የማደጊያ 20 ነጥቦች ብሎ መጽሐፍ ይጽፋል። 200 500 ገጽ ሰው ይገዛዋል። 100 ብር፣ 200 ብር፣ 500 ብር እየከፈለ። ዲናችን የምንማርበት መንገድ እጅግ በጣም ቀላል ሆኗል በአሁኑ ሰዓት ለማንም ዑዝር በሌለበት መልኩ፣ በተለይ ከተማ ለሚኖረው ማለት። ከዚህም ጋር ግን ዲኑን የሚማር በተለይ እንደው መሰረታዊ የዲን ትምህርቶችን እንኳን ለመማር የሚነሳሳው በጣም ጥቂት ነው። ይሄ በጣም አሳፋሪ ነገር። እነሱ እስልምናን ለማጥቃት 10 ዓመት፣ 20 ዓመት፣ 30 ዓመት ይማራሉ። እኛ ግን 2ና 3 ወር እንኳን በሰብር ለመማር የምንችል አልሆነም። ይሄ አሳፋሪ ነገራችን፣ አሳፋሪ ነገራችን፣ አንገት የሚያስደፋ። የነቢዩ ዓለይሂ ሰላም ውርስ ላይ እንደዚህ አይነት ድካም ምን ይባላል? ይሄ እኮ ታላቁ የነቢዩ ውርስ ነው ዓለይሂ ሰላቱ ወሰላም። እንዲህ አይነት ነገርን ማስተማርም አልነበረም የነቢዩ ዓለይሂ ሰላቱ ወሰላም ግብ። የአኺራን ጉዳይ ነበር የሚያስተምሩት። አልሙሂም እነዚህ ሙስተሽሪቆች መጨረሻቸው ሶስት አይነት ይሆናል ይላሉ። እንግዲህ እንዳልነው እስልምናን ለማጥቃት ነው እስላምን የሚማሩት አይደለም እንዴ? ለማጥቃት ገብቷል። አንዳንዱ ግን ይሰልማል። አላህ Subhanahu Wa Ta'ala ተውፊቅን ሲሰጠው ማለት አሉ። እንደዚህ አይነት ዛሬ ስማቸውን ዘነጋቸው ማለት የሰለሙ ከዛ በኋላ ለኢስላም አንዳንድ ነገሮችን ያበረከቱ ነበሩ። እስልምናን ለማጥቃት ይህንን ነገር መማር ጀመረው ማለት ነው። ከዛ በኋላ ይማርካቸዋል፣ ይገባሉ። ሁለተኛው በነበረበት የሚቀጥለው ነው። አላህ ውርደትን ያከናንባቸው። እስልምናን ለማጥቃት መማር ጀምሯል፣ በዛው ይቀጥላል። ሶስተኛው ገጽታ ምንድነው? እስልምናን ለማጥቃት ነው የገባው። ነገር ግን እስልምናን ሲመለከተው ከተቀሩት እምነቶች በሙሉ የተሻለ ሆኖ ያገኛል፣ በእሱ አመለካከት ማለት ነው። ይህንን ምስክርነት ይናገራሉ አንዳንዶቻቸው። ከነዚህ ውጭ አንዳንድ ጥናት አድራጊዎች ምን ብለዋል? ሙስሊሞች እስልምናቸውን ባወቁ ቁጥር እስልምናቸውን አጥብቀው የሚይዙ ሲሆኑ የሌላ እምነት ባለቤቶች ግን እምነታቸውን ባወቁ ቁጥር ከእምነታቸው የሚርቁ ይሆናሉ ብለው ይላሉ። ይህ በተጨባጭ የምንመለከተው ነገር ነው። ምን አለ ታዲያ ይህ ከሙስተሽሪቆች ውስጥ አንዱ الإسلام محجوب بأهله፣ እስልምና የተጋረደ ነው በማን? በባለቤቶቹ። በእኛ ስራ፣ በእኛ ተሰሩፍ፣ በእኛ ንግግር ምክንያት ማለት ሰዎች ወደ እስላም እንዳይገቡ ምክንያት እየሆንን፣ يعني المنتسبين إليه ወደ እሱ በሚጠጉ بدون اتصاف بحقيقته በሐቂቃው ሳይገለጹ ሳይዋቡ ማለት ነው። ነገር ግን ስሙን ብቻ ተሸክመው የሚንቀሳቀሱ ሰዎች በሚሰሩት መጥፎ ስራ። لا نقول አንልም አሉ إن الإسلام እስልምና እኮ مفقود بالكلية በአጠቃላይ የጠፋ ነው ብለን አንልም። እስልምና ትክክለኛው ገጽታ ማለት ትክክለኛው የኢስላም ገጽታ ዛሬም ቢሆን አለ፣ አልሐምዱሊላህ ጥቂቶች ዘንድ ቢሆንም እንኳን። لأن الله سبحانه አላህ ተባረከ ወተዓላ ጥራት ይገባውና ضمن ዋስትና ሰጥቷል። بقاءه የእሱን መቆየት የትክክለኛው የእስልምና ገጽታ ببقاء كتابه ኪታቡን በማቆየት። كما قال تعالى አላህ سبحانه وتعالى እንዳለው إنا نحن نزلنا الذكر وإنا له لحافظون፣ እኛ ዚክርን ቁርአን አወረድነዋል፣ እኛ ለእሱ ጠባቂዎቹ ነን ይላል። ይህንን ቃል አላህ سبحانه وتعالى ለቁርአን ብቻ ነው የገባው። ከዚህ በፊት ለነበሩ መጽሐፍቶች፣ ከቁርአን በፊት ለነበሩ መጽሐፍቶች በዚህ መልኩ ቃል አልገባም። እንደውም ከዚህ በፊት የነበሩ መጽሐፍቶችን መጠበቅ ወደ ማን የተጠጋ ነበረ? ወደ ዑለሞቻቸው ወደ አዋቂዎቻቸው የተጠጋ ነበር። ነቢያቶቹ ካለፉ በኋላ አደራ ይሏቸዋል ያንን መጽሐፍ እንዲጠብቁ ማለት ነው። ግን ሰዎቹ አካሉነ ሊስሕት ናቸውና አላህ ሲገልጻቸው የእነዚህን ሰዎች ሁኔታ አካሉነ ሊስሕት ይላቸዋል። እንግዲህ ሐራም ነገርን በጣም የሚበሉ በላተኞች፣ የሚበሉ ብቻ አይደሉም እኮ አካሎች ናቸው፣ ሊቃውንቶቻቸው ማለት ነው፣ መሪዎቻቸው። ስለዚህ እነሱ ምን አደረጉ? የሚፈልጉትን ነገር መጽሐፍቶች ውስጥ አስገቡ፣ የማይፈልጉትን ነገር አስወጡ፣ አበለሻሹት። አላህ ስብሓነሁ ወተዓላ ቁርአንን ሙሀይሚን አድርጎታል እኮ ተጠባባቂ አድርጎታል ባለፉት መጽሐፍቶች ላይ። እዛ ላይ የተሰረዘ የተደለዘ የተበላሸውን ነገር አላህ ስብሓነሁ ወተዓላ ቁርአን ላይ አብራርቶታል። ወቢበቃኢ ጀማዓትን ቁርአንን በማቆየት ብቻ ሳይሆን ሌላው إنا نحن نزلنا الذكر وإنا له لحافظون የሚለው ላይ ምን ይላሉ ዑለሞች? እዚህ ላይ የተፈለገው ቁርአን ብቻ አይደለም ብለው የነቢዩ ዓለይሂ ሰላም ሐዲስም ጭምር ተፈልጎበታል ብለው። ለዚህም ነው የነቢዩ ዓለይሂ ሰላም ሐዲስ ላይ ያላሉት ነገር እንዳይቀባ ያሉት ነገር ደግሞ እንዳይጠፋ ዑለሞቻችን ከባድ ትግልን አድርገዋል። ከባድ መስዋዕትነትን ከፍለዋል። የዛኔ የነበረው ትውልድ እንደኛ ቀልደኛ አልነበረም። አንድ የነቢዩ ዓለይሂ ሰላም ሐዲስ ለመስማት የአንድ ወር ጉዞን ያህል የተጓዙ ነበሩ። የምር አማኞች ነበሩና የነቢዩ ዓለይሂ ሰላቱ ወሰላም ሱና በመከታተል ላይ ጠንካሮች ነበሩ። እያንዳንዷን ነገራቸውን ማለት ነው። ይህ ነገር ለምን ተባለ ብለው የሚፈላፈሉ አልነበሩም። ታዘዘ፣ ነቢዩ ዓለይሂ ሰላም ካዘዙት መፈጸም ነው። የከዕብ ብን ማሊክን ሐዲስ ታስታውሳላችሁ። ከዕብ ብን ማሊክና ባልደረቦቹ፣ ሁለት ባልደረቦቹ ከተቡክ ዘመቻ ቀሩ። ነቢዩ ዓለይሂ ሰላቱ ወሰላም ባልደረቦቻቸው 50 ቀናት ያህል ነበር የዘጓቸው፣ ያላናገሯቸው። ታዲያ ከዕብ ብን ማሊክ የሚያናግረው ጠፍቶ በእጅጉ ጨንቆታል። ወደ ማን ይሄዳል? ወደ አጎቱ ልጅ ቤት ይሄዳል። ከዚያም አጥሩን ዘልዬ ገባሁኛል። አሰላሙ አለይኩም አልኩት አለ። ለማን? ለአጎቱ ልጅ ማለት። ፈወላሂ ማ ረደ ዐለየ ሰላም ይላል። ወላሂ ሰላምታዬን አልመለሰልኝም ይላል። ለምን? ያዘዙት ነብዩ ዓለይሂ ሰላቱ ወሰላም ናቸው። ያዘዙት መልእክተኛው ናቸው። ምንም ነገር ሊመልስለት አልቻለም። ቢያናግረው ቢያናግረው መጨረሻ ላይ እኔ አላህና መልእክተኛውን እንደምወድ አታውቅምን ብሎ ይለዋል። አሁንም አይመልስለትም። ኧረ እባክህ እኔ አላህና መልእክተኛውን እንደምወድ አታውቅም? አይመልስለትም። መጨረሻ ላይ ይለዋል አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ። ለምን? ትእዛዙ ከነብዩ ዓለይሂ ሰላቱ ወሰላም የመነጨ ነው። ከነብዩ የመነጨ እንደሆነ ቀልድ የለም እነሱ ዘንድ። በነብዩ ዓለይሂ ሰላቱ ወሰላም ድምጻችሁን ከፍ አታድርጉ የሚለው አንቀጽ በወረደ ጊዜ ከነብዩ ዓለይሂ ሰላም ባልደረቦች አንዱ እቤቱ ውስጥ ቁጭ አለ። ነብዩ ይጠይቃሉ፣ የት ገባ የት ገባ እያሉ። ከዚያም የእሱ ጎረቤት የሆነ ሰው ይህንን ነገር አጣርቶ ለነብዩ ዓለይሂ ሰላም መልስ ያመጣል። ምንድን ያለው እሱ? አላህ ስብሓነሁ ወተዓላ በነብዩ ዓለይሂ ሰላም ላይ ድምጻችንን ከፍ እንዳናደርግ ከልክሏል። በል ስራችሁ ይበላሻል ተብለናል። እኔ ደግሞ ድምፄን ከፍ አደርጋለሁ። ስለዚህ ስራዬ እንዳይበላሽ ነብዩ ዓለይሂ ሰላቱ ወሰላም አልቀላቀላቸውም። እንዲህ አይነት ትውልድ ነው የነበረው። ያንን ትውልድ እያስታወሱ እሱን ቁድዋ ማድረግ ነው እኛን አሁን ካለንበት ጥፋት የሚያድነን።